በየትኛውም ዘመን የአገው ሕዝብ አገሩን ጡቷን ሲነክሳት ታይቶ አይታወቅም። አገሩን ሲጠብቃት እንጂ፣ አገሩን ሲያስከብራት እንጂ፣ ደንበሯን አስከብሮ፣ ደንበሯን አጽንቶ፣ ሃይማኖቱን አጽንቶ ለ3000 ዓመት ታሪኩን የጻፈ ታላቅ ሕዝብ እኮ ነው። የሰው ልጆች ክቡር ናቸው። የሰው ልጆች በፈጣሪ ዘንድ እምነት አይሰጣቸውም፣ ብሔር አይሰጣቸውም፣ ቋንቋ አይሰጣቸውም። ስራቸው ብቻ ነው የሚመዘነው። ተግባራቸው ብቻ ነው የሚመዘነው። በምድር ላይ የፈጸምከው ሁኔታ በሙሉ ነው እንጂ የሚመዘነው አንተ አማራ ስለሆንክ፣ አንተ ኦሮሞ ስለሆንክ፣ አንተ አፋር ስለሆንክ፣ አንተ ጋምቤላ ስለሆንክ፣ አንተ አገው ስለሆንክ ተብሎ ጽድቅና ኩነኔ እኮ አይሰጥም፣ አይሰጥም። ነገር ግን በዚህ ደካማ እንትን ውስጥ ገብተው አብሮ የኖረውን፣ ለዘመናት አብሮ የጸናውን፣ ኢትዮጵያ የምትባለው ሀገር ከተፈጠረችበት እስካሁን ድረስ አብሮ የኖረውን ሕዝብ ለመለያየት ይሞክራሉ። ሳይማሩ ምሁር ሁነው አገራቸውን አክብረው ያሻገሯትን አያት ቅድመ አያቶቻችንን መቼም ስለማይነሱ ነው እንጂ አጽማቸው ይረግመናል፣ እውነት ለመናገር። እና የእኛ ዓላማ ግልጽ ነው። አገራችን አንድነቷ ይጽና። ሁሉም ህዝቦች፣ ሁሉም ብሔሮች፣ ሁሉም ቋንቋዎች፣ ሁሉም እምነቶች እኩል ናቸው። የሰው ልጅ በምድር ላይ ያለው በሙሉ መመዘን ያለበት በተግባሩ፣ በስራው፣ በውጤቱ እንጂ በብሔሩና በእምነቱ ነው ብለን አናምንም። እኛ አናምንም። የተሻለ እውቀት ያለው ይምራ፣ የተሻለ አስተሳሰብ ያለው ይምራ፣ የተሻለ ሙያ ያለው ይስራ፣ የተሻለ አቅም ያለው አገሩን ይገንባ ነው ፍላጎታችን። እና በዛ መንገድ የምንመጣ ከሆነ አገራችን እናስቀጥላታለን። አሁን በዛ ጫፍና ጫፍ መሳሳብ ውስጥ ሆነን እየመጣ ያለውን አንዳንድ ሁኔታ ስንመለከት ለመዳን እየተሰራ ያሉ በጣም በርካታ ስራዎች ውጤት ስለሆነ ያንን አሸንፈን አገራችን አጽንተን አንዱ ነን። በቅርቡ ደግሞ ሁሉም ኢትዮጵያውያን የሀገር ፍቅር ስሜታቸው የሚገልጹበት ጊዜ ሩቅ አይሆንም ማለት ነው። ይህ ቀላል ውጤት አይደለም። ምክንያቱም ጀምረን የምንተው ሳይሆን ጨርሰን አረጋግጠን ለሕዝባችን የምናበረክት ስለሆን ነው እኛ ብልጽግናዎች ማለት ነው። ምክንያቱም ሕዝባችን በትልቁ ካልሰራለት ነገ እታች ላይ ያለው የማህበረሰብ ክፍላችን ደግሞ ሁሌም የበሬ ጭራን ብቻ ተከትሎ፣ ሁሌም ሞፈርና ቀንበርን ብቻ ተሸክሞ የሚጓዝ ሕዝብ መሆን መቻል የለበትም። ሁሌም እርዳታ እየተሰጠን የምንኖር ሕዝብ መሆን መቻል የለብንም። ከፍ ማለት መቻል አለብን። ምክንያቱም እኛ ሁሉም ሞልቶን ሳለ ሁሉንም እንዳንመለከተው፣ ሁሉንም እንዳናዳምጠው፣ ሁሉም እጆቻችን ወደ ስራ እንዳይገቡ የተንኮል አእምሮችና የተንኮል ሐሳቦች ከባህር ማዶ እየተቀዱ እየመጡ ስለሚደፉልን እነሱን ነበረ የምናዳምጠው የምናየው። ስለዚህ ሀገርን የማጽናት፣ ሀገርን የማስቀጠል፣ እውነትን የመረዳት፣ ችግር ያለበትን ደግሞ የመሞገት፣ የመታገል ዴሞክራሲያዊ የሆነ ልምምድ ማድረግ መቻል አለብን ማለት ነው እንጂ በጠመንጃ የጸና፣ በጠመንጃ ያሸነፈ፣ በጠመንጃ የሚፈልገውን ዓላማ ያሳካ ኢትዮጵያ ውስጥ አይኖርም ካሁን በኋላ። ማሳካት ቢቻል ኖሮ ህወሓት እስከ አፍንጫው ታጥቆ የነበረው ማሳካት ይችል ነበር። ከመቀሌ ሆኖ ባህር ዳርን በሮኬት የመታ፣ ታንኩን በእጁ ይዞ የነበረ፣ ባንኩን በእጁ ጨብጦ የነበረ፣ የሚፈልገውን መሳሪያ መካናይዝድ መሳሪያ ይዞ የነበረ፣ 27 ዓመት ሙሉ የገነባው ጦር የእሱ ብቻ የነበረ፣ ከ120 በላይ ጀነራሎችን አሰልፎ ይህን ጦርነት መርቶ ተመልሶ 4 ኪሎ መግባት ይችል ነበረ። ግን የኢትዮጵያ ሕዝብ ካልፈቀደለት አይገባም። የኢትዮጵያ ሕዝብ የፈቀደለት ብቻ ነው አገር ሊመራ የሚችለው። የኢትዮጵያ ሕዝብ ካልፈቀደ ማንም ሊመራ አይችልም። ማንም ሊመራ አይችልም። ምክንያቱም የህወሓትን ጦርነት አይታችሁ ከሆነ የኢትዮጵያ ሕዝብ እምቢ ስላለ እኮ ነው በማዕበል እንደ ንብ ተሞ ወጥቶ ተመለስ ያለው፣ ተመለስ ያለው።